ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
የለበትም። ቀጣዩ ሐዲስ ሐዲስ አብዱላህ ብን ዑመር፣ የአብዱላህ ብን ዑመር ሐዲስ ሲሆን ረዲየላሁ ዐንሁማ قال رأيت رسول الله صلى الله عليه وسلم حين يقدم مكة إذا استلم الركن الأسود أول ما يطوف يخب ثلاثة أشواط رواه البخاري ومسلم. ከአብዱላህ ብን ዑመር ረዲየላሁ ዐንሁማ በተዘገበ ሐዲስ ምን ይላል? رأيت رسول الله صلى الله عليه وسلم የአላህን መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለምን አየኋቸው። حين يقدم مكة ويقدم مكة መካ በሚገቡበት ጊዜ إذا استلم الركن ركن الأسود ያለበት ሐጀር አልአስወድ ያለበትን ማለት ነው። ሩክን አልአስወድ የሚለው የሐጀር አልአስወዱ ማዕዘን ከዛ ነው ጠዋፍ የሚጀምረውና ከዛ ጠዋፍ ሲጀምሩ أول ما يطوف የመጀመሪያው ጠዋፍ ሲያደርጉ እሱን ይሳለማሉ። ማለትም ከቻሉ ይስሙታል፣ ካልሆነ ደግሞ በእጃቸው ነክቶ ይስማሉ፣ ካልሆነ ደግሞ በእንጨትና በመሳሰለው በከዘራ መንካት ከተቻለ ተነክቶ ይሳማል፣ ካልሆነ ደግሞ በእጅ ሰላም ተብሎ ይታለፋል ማለት ነው። እና ያንን አድርገው ነብዩ ሰለላሁ ዐለይሂ ወሰለም إذا استلم الركن الأسود أول ما يطوف መጀመሪያ ሲጠዋፍ ሲያደርጉ የመጀመሪያ ጊዜ ማለት ነው። يخب ثلاثة أشواط ሶስቱን ዙሮች ዱብ ዱብ እያሉ ያደርጋሉ ማለት ነው። رواه البخاري ومسلم። ይሄ እንግዲህ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም በተለያየ ወቅት ላይ እንዳረጉት ነው የሚያስረዳው። رأيت رسول الله صلى الله عليه وسلم حين يقدم مكة إذا استلم الركن الأسود أول ما يطوف يخب። نعم ይሄ ሐዲስ የሚያሳየን ምንድነው? እሱ አብዱላህ ብን ዑመር ረዲየላሁ ዐንሁ የሚታወቅበት ዋናው አንደኛውና ዋነኛው የሚታወቅበት ነገር ምንድነው? እሱ ነብዩ ሰለላሁ ዐለይሂ ወሰለም ያደረጉት አንድም ነገር አይቀረውም። በጣም ነው ክትትል የሚያደርገው። ቁጭ ያሉበትን ለራሳቸው ተፈጥሯዊ ያደረጉትን እንቅስቃሴ ሳይቀር እየተከታተለ ያውቃል፣ እንደገና ይሰራበታል ማለት ነው። ሐታ ነብዩ ሰለላሁ ዐለይሂ ወሰለም ወደ ሐጅ ወይም ወደ ዑምራ በሚመጡበት ሰዓት የሆነ ቦታ ላይ እረፍት ሲያደርጉ የተጸዳዱበት ቦታ ካለ እዛ ቦታ ነብዩ ሰለላሁ ዐለይሂ ወሰለም የተጸዳዱበት ብሎ ይሄዳል፣ ሊጸዳዳ ማለት ነው። ሽንት ባይዘውም ራሱ። ይሄ እንግዲህ በጣም በጣም ክትትል የሚያደርግ መሆኑን የሚያሳይ ነው። ምንም እንኳን አባቱ ዑመር ብን ኸጣብ ረዲየላሁ ዐንሁ ነብዩ ሰለላሁ ዐለይሂ ወሰለም ተፈጥሯዊ ባደረጓቸው ነገሮች ላይ ይህን ያህል ክትትል ማድረግ እንደሌለበት ቢወቅሰውም ማለት ነው። ያለው ሁኔታ ይሄ ነው። ታዲያ አብዱላህ ብን ዑመር ረዲየላሁ ዐንሁማ ነብዩ ሰለላሁ ዐለይሂ ወሰለም እያንዳንዱን እንቅስቃሴያቸውን ይከታተል ስለነበረ አሁንም በዚህ በጠዋፍ ቁዱማቸው ላይ ምን ያደርጉ ምን እንዳደረጉ በአንክሮ ተከታትሎ ስለነበረ ያንን ነው የሚነግረን ማለት ነው። ከዚህ ሐዲስ የምንረዳው አንደኛ استحباب الخبب وهو الرمل ዱብ ዱብ እያሉ መሄድ የተወደደ መሆኑን في الأشواط الثلاثة الأول የመጀመሪያዎቹ ሶስት ዙሮች ላይ كلها في طواف القدوم ጠዋፍ القدوم ላይ ማለት ነው። ጠዋፍ القدوم የሚባለው ምንድነው? ገና ከየትም ቢሆን ከአሜሪካ፣ ከአፍሪካ፣ ከኤዥያ ከየትም ቢሆን ለዑምራ ወይም ለዚያራ ወይም ለሐጅ ሊሆን ይችላል። ልክ እዛ መካ ሲገባ የሚያደርገው የመጀመሪያው ጠዋፍ ነው ጠዋፍ القدوم የሚባለው። ወይም ደግሞ ጠዋፍ القدوም የማያደርግ ሰው ካለ ለምሳሌ ዑምራ አድራጊ ከሆነ፣ ለምሳሌ ተመቱዕ የሚያደርግ ከሆነ ይመጣልናል ኢንሻአላህ። ተመቱዕ የሚያደርግ ከሆነ ጠዋፍ القدوም ሳይሆን የሚያደርገው ጠዋፍ الዑምራ የዑምራውን ጠዋፍ ነው የሚያደርገው። ስለዚህ የመጀመሪያው ጠዋፍ ነው ለሱ የሚሆነው። ለማንኛውም መካ ገብቶ የመጀመሪያውን ጠዋፍ ሲያደርግ ለማለት ነው። በመጀመሪያዎቹ ሶስት ዙሮች ላይ ዱብ ዱብ እያሉ መጠዋፍ ማድረግ في طواف القدوم ላይ የተወደደ ነው ማለት ነው። ثانيا المشي في الأربعة الباقية منها የተቀሩትን አራት፣ ሰባት ጠዋፍ ነው የምናደርገው ብለናል። ሰባት ዙር ነው። የመጀመሪያውን ሶስት ዙር ዱብ ዱብ እያለ ከሄደ የቀሩትን አራቶቹን ደግሞ በእርምጃ እንደሚጨርሰው ነው። ولو فاته بعض الرمل የተወሰነ የዱብ ዱብ የሚያደርግበት ወቅት ቦታ ቢያልፈው እንኳን፣ أو كله ሁሉም ቢያልፈው፣ ولو فاته بعض الرمل أو كله في الثلاثة الأولى በመጀመሪያዎቹ ሶስት ዙሮች ላይ ካመለጠው፣ ዱብ ዱብ ማለቱ ካለፈው በተለያዩ ምክንያቶች፣ የዚህን ጊዜ ያንን ቀዛ ለማድረግ እንደገና በአራተኛው ላይ ሊጨምርበት አይልም ማለት ነው። لأنها سنة فات محلها ምክንያቱም ሱና ነው፣ ቦታው አልፏል። ቦታው ካለፈ በኋላ ወደ ኋላ መመለስ ስለማይቻል ይተወዋል ማለት ነው። فالأربعة الأخيرة لا رمل فيها የመጨረሻዎቹ አራት ዙሮች ደግሞ ምንም አይነት ዱብ ዱብ ማለት የለባቸውም። ثالثا ሶስተኛ الخبب في الأشواط الثلاثة الأول كلها በሶስቱ ዙሮች ላይ የመጀመሪያዎቹ ሶስቱ ዙሮች ላይ ሁሎቹም ላይ ዱብ ዱብ ማለት هو فعل النبي صلى الله عليه وسلم بعد عمرة القضاء ከዑምረት القضاء በኋላ ነቢ صلى الله عليه وسلم ይህን ነገር መፈጸማቸውን ነው የምንመለከተው። فيكون ناسخا للمشي بين الركنين في عمرة القضاء። እዚህ ቦታ ላይ የአላህ መልእክተኛ ነብዩ صلى الله عليه وسلم በሌላ ጊዜ ጠዋፍ ሲያደርጉ የመጀመሪያውን ሶስት ዙሮች يخب ثلاثة أشواط ሲል ሶስቱን ዙሮች እየሮጡ ነው እንጂ በእርምጃ ያለፉት ልክ እንደ ጠዋፍ የዛን የዑምረተል ቀዳ ላይ እንደተደረገው በመጀመሪያዎቹ ሶስት ዙሮች ላይ ሩክነል የማኒና ሐጀር አልአስወድ ላይ ሲደርሱ ዱብ ማነው እርምጃ እንዳደረጉት አላደረጉም ማለት ነው። ስለዚህ ይህ ከዑምረተል ቀዳ ለየት ያለ ስለሆነ ምንድነው ይሄ የባለፈውን በዑምረተል ቀዳ ላይ የተደረገውን በሩክነል የማኒና በሐጀር አልአስወድ በኩል በሚሆንበት ጊዜ በእርምጃ ማለፍ የሚለውን ይሰርዘዋል ማለት ነው። لأنه متأخر ምክንያቱም ይህ ተግባራቸው በኋላ ላይ ከዑምረተል ቀዳ በኋላ የመጣ ስለሆነ፣ ولأن الضعف المانع من الرمل فيها قد زال ምክንያቱም ድክመቱና በዛ ወቅት ላይም በዛች ቦታ በዛች side ላይም እንደዚሁ ለመሮጥ መሞከር ድካምን ወይም ደግሞ አቅም ማጣትን ስለማይፈታተን፣ የአቅምን ጉዳይ ስለማይፈታተን ጊዜው የዛኔ እንደተባለው ምናልባት እንዳይፈታተናቸውም ተፈርቶ ሊሆን ይችላልና ያ የለም አሁን ያ ስጋት ስለሌለ እንዲሁም ነቢ ሰለላሁ ዐለይሂ ወሰለም በተግባር ያሳዩት ስለሆነ ያ ነገር እንደተሰረዘ ያሳየናል ማለት ነው። ሌላው رابعا رمل النبي صلى الله عليه وسلم بعد زوال سببه ቀደም ሲል እንዳልነው ሰበቡ የመካ ሙሽሪኮች ያንን ማውራታቸው ነበር። ያ ክስተት ካለፈና ጊዜው ካለፈ በኋላ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ዱብ ዱብ ብለው አሳልፈዋል። ስለዚህ የአላህ መልእክተኛ ያንን ማረጋቸው ጊዜው ካለፈ በኋላ ያንን ማረጋቸው لتذكر تلك الحال التي كانوا عليها እነሱ ያንን የነበሩበትን ሁኔታ ለማስታወስ ነው ማለት ነው። فنحن نرمل إحياء لتلك الذكرى እነዚህን نعم فنحن نرمل إحياء لتلك الذكرى ለዚህ ማስታወሻ ስንል የእነሱን ትውስታ ሐይ ለማድረግ ስንል እኛም ያው ዱብ ዱብ እያልን እናሳልፋለን ማለት ነው። ቀጣዩ ሐዲስ የዓብድላህ ብን አባስ ሐዲስ ነው። አፍወን ከዛ በፊት አምስተኛ خامسا استلام الحجر الأسود في ابتداء كل طواف ጠዋፍ በሚጀመርበት ጊዜ ጠዋፍ ሲጀመር መጀመሪያ ሐጀር አልአስወድን በመሳለም ወይም ሐጀር አልአስወድን በመሳም ከተቻለ በመንካትና በመሳም ከተቻለ፣ ካልተቻለ በዱላና በከዘራ ነገር ካልሆነ ደግሞ ሰላም ማለት። መሳለም ስንል እንግዲህ በእኛ በተለምዶ የምናውቀው ካፊሮቹ ቤተክርስቲያናቸውን ሄደው ሲሳለሙ ነው። ያ አይነት መሳለም አይደለም እኛ የምንለው። እንደዚህ እያማተቡ እንደገና ደግሞ ጎንበስ ጎንበስ እያሉ ሩኩዕ እያደረጉ ሱጁድ እያደረጉ የሚሳለሙትን አይደለም የምንለው። መሳለም ስንል የተፈለገበት ምንድነው? እሱ ሰላምታ ማቅረብ፣ እንደዚሁም በስርዓት በተቀመጠው ስርዓት መሰረት መሳሙ፣ እነዚህ ናቸው የተፈለገባቸው ማለት ነው። ይሄ ግልጽ እንዲሆን ያስፈልጋል። ሰላምታ ማቅረብ ማለት ነው። ይሄ ወዕንደ ሙሓዛቲሂ ፊ ኩል ጠዋፊን፣ እንዲሁም የመጀመሪያ ሲጀምሩ በዛ ነው የሚጀምሩት። ከዛ በኋላ ደግሞ እያንዳንዱ ጠዋፍ ላይ ጠዋፉን አድርገው ዞረው ሲመጡ ሐጀር አስወድ ጋር በደረሱ ቁጥር ያንን ማድረጉ ሊመን ሰሁለ ዐለይሂ ዛሊክ ያ የገራለት ሰው ማለት ነው። ቀላል የሆነ ተጋፍቶ ተፋልጦ ሳይሆን ቀላል የሆነለት ሰው ያንን ማድረግ። ወተቀዱሚ አፍወን ወተቀደመ መሽሩዕየቱ ተቅቢልሂ መሳሙ በሸሪዓ የተደነገገ እንደሆነ ቀደም ሲል ያሳለፍነው ጉዳይ ነው ማለት ነው። طيب ቀጣዩ ሐዲስ عن عبد الله بن عباس رضي الله عنهما قال طاف النبي صلى الله عليه وسلم في حجة الوداع. يا الله መልእክተኛ ነብይ صلى الله عليه وسلم በሐጀة الوداع ላይ ጠዋፍ አደረጉን። በሐጀة الوداع على بعير ግመል ላይ ሆነው يستلم الركن اليماني ማነው ሩክን اليماني እና እንዲሁም ሐጀር الአስወድን ማለት ነው እየተሳለሙ፣ የሐጀር الአስወድን ደግሞ ሲሳለሙ ሩክን بمحجن በከዘራ ማለት ነው እያደረጉ ይሳለሙ እንደነበር رواه البخاري ومسلم ኢማም አልቡኻሪና ሙስሊም የዘገቡት ነው። والمحجن ሚሕጀን ምንድነው እሱ? عصا محنية الرأس ሚሕጀን የሚባለው ዱላ ሆኖ ከጭንቅላቱ ጠመም ያለ ማለት ነው፣ ወይም የተጎነበሰ ከጭንቅላቱ የተጣመመ የሆነ ወይም የተጠመዘዘ የሆነ ማለት ነው፣ እንደ ከዘራ ማለት ነው አድርገው ሰላምታ ያቀርቡ እንደነበረ ነው። ይሄ የሆነው በሐጀተል ወዳዕ ላይ ነው። የአላህ መልእክተኛ ነብይ ሰለላሁ ዐለይሂ ወሰለም እንደሚታወቀው ሐጀተል ወዳዕ ላይ ሐጅ ለማድረግ ሲሄዱ በጣም በጣም በርካታ ህዝብ ነው የተከተለው የነብዩ ሰለላሁ ዐለይሂ ወሰለም ያንን ሐጅ ለማድረግ። እና በዚህ ሐጅ ላይ ሰዎች ነብዩን ሰለላሁ ዐለይሂ ወሰለም ማየት የሚፈልጉ አሉ፣ ለተለያየ ምክንያት ማለት ነው። አንዳንዶቹ አዲስ የሰለሙ ስለሆነ ለመጀመሪያ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም የሚያዩት እና ለማየት ይፈልጋሉ እሳቸውን። አንዳንዶቹ ደግሞ በዚህ ሐጅ ላይ ነብዩ ሰለላሁ ዐለይሂ ወሰለም የሚሰሩትን እያንዳንዱን ተግባር ማየት ይፈልጋሉ፣ እንዴት እንደሰሩ አይተው ሐፍዘው ሊሰሩበትና ለሌላውም ሊያስተላልፉ ማለት ነው። ስለዚህ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም በእግራቸው የሚሄዱ ከሆነ ሊያያቸው የሚችለው እዛው አጠገባቸው በዙሪያቸው ያለ ሰው ብቻ ነው። ያ ሁሉ ህዝብ ባለበት ደግሞ እሳቸውን ከርቀት ሆኖ ማየት አይቻልም። እንደ አሁን ጊዜ ቢሆን የትም ቦታ የዓለም ጫፍ ላይ ሆኖ በቪዲዮ እንዲሁም ካሜራው በቦታው ላይ ካለው የበለጠ አቅርቦ ያሳየዋል ማለት ነው። ያንን ማድረግ ይቻላል አሁን። ያኔ ግን አይቻልም፣ የለም ራሱ ካሜራው። ስለዚህ ሰሐባዎቹ በጠቅላላ ነብዩን ሰለላሁ ዐለይሂ ወሰለም ወይ ናፍቀዋቸው ወይ ለመጀመሪያ ጊዜ ሊያዩዋቸው ወይንም ደግሞ የመናሲክ ተግባራቸው እንዴት እንደሆነ ለማየት፣ ከነዚህ ምክንያቶች በአንዱ ነብዩ ሰለላሁ ዐለይሂ ወሰለም ማየት ይፈልጋል። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ለሁሉም ያው አዛኝ ናቸው። ነብዩ ሰለላሁ ዐለይሂ ወሰለም ሁሉንም ደግሞ እድሉን እንዲቋደስ ስለፈለጉ ነብዩ ሰለላሁ ዐለይሂ ወሰለም ምን አደረጉ? ግመላቸው ላይ ወጡ ማለት ነው። ግመላቸው ላይ ሲወጡ የቅርቡም የሩቁም ያያቸዋል ነብዩ ሰለላሁ ዐለይሂ ወሰለም። በእንደዚህ አይነት መልኩ ግመላቸው ላይ ሆነው ጠዋፍ አደረጉ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም። እዚህ ሁሉም በእይታ እንዲስተካከል ማለት ነው።
ይሄ ነው እንግዲህ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ያደረጉት። ከዚህ ሐዲስ የምናገኘው ምንድነው? አንደኛ ጀዋዙ ጠዋፍ ራኪበን፣ አንድ ሰው በመኪና ጠዋፍ ማድረግ ይችላል ወይ? በባይሲክል ጠዋፍ ማድረግ ይችላል ወይ? በሞተር ሳይክል ጠዋፍ ማድረግ ይችላል ወይ? በፈረስ በሌሎችም ነገሮች መሳፈሪያ በሆኑ ነገሮች ጠዋፍ ማድረግ ይችላል ወይ የሚል ጥያቄ ያስነሳል። አዎ ይችላል። ነብዩ ሰለላሁ ዐለይሂ ወሰለም አድርገውታል። በተለይ በተለይ ዑዝር ካለው አንድ ሰው እንጂ የሚወደደው ምንድነው? በእግር እየተራመዱ ጠዋፍ ማድረግ ነው። ዑዝር ላለው ሰው ግን ተሳፍሮ ማድረግ ይቻላል ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም የተሳፈሩበት ምክንያቱ ምን እንደሆነ ተነጋግረናል። ኢነማ ረኪበ ረሱሉላህ ሰለላሁ ዐለይሂ ወሰለም ለመስለሐ፣ መስለሐ ተፈልጎበት ነው፣ ጥቅም ስላለው ነው። ሁሉንም በእኩል እንዲያዩ ለማድረግ ነው። ኢብን ደቂቅ አልዒድ ረሂመሁላሁ ተዓላ ምን ይላሉ? ወሁወ አነ ሸይአ ቀድ የኩኑ ራጂሐን፣ አንድ ነገር በላጭ ሊሆን ይችላል። ቢነዘር ኢላ መሐሊሂ፣ ቦታው ይሄ ቦታው ላይ የሚያስፈልገው ምንድነው ሲባል ይሄ ነው በላጩ ተብሎ ሊነገር ይችላል። ፈኢዛ ዓረደሁ አምሩን አኸር፣ ነገር ግን ሌላ ነገር የሚጻረረው ነገር ካለ አርጀሑ ሚንሁ፣ ከሱ ደግሞ በጣም የበለጠ ተፈላጊ የሆነ ነገር ሲጻረረው ቁዲመ ዐለል አወሊ፣ ከመጀመሪያው ይልቅ ለሁለተኛው ቅድሚያ ይሰጠዋል ማለት ነው። ሚን ገይሪ አን ተዙለ ፈዲለቱል አወል፣ የመጀመሪያው ፈዲላ ሳይወገድ ነገር ግን አሁን አስፈላጊ ሆኖ የተገኘበት ምክንያት ስላለ ማለት ነው። ይህን ያሉት ለምንድን ነው እሱ? ፈኢዛ ዛለ አልሙዓሪዱ አራጂህ ዓደ አልሑክሙ አልአወል፣ ያ አሁን የተጻረረው ነገር ችግሩ ከተወገደ ወደ ነበረበት ሁክም ይመለሳል ማለት ነው። ይህን ያሉበት ምንድነው እሱ ስንል ጠዋፍ walk እያደረጉ በእግር እየዞሩ ጠዋፍ ማድረግ ምንድነው በላጭ ነው ይሄ። ነገር ግን አሁን ምን መጣ? ሌላ እሱን የሚጻረረው በበላጭነት እሱን የሚጻረረው ነገር መጣ። ያም ምንድነው እሱ? ሰሐባዎች ሁሉ ከሳቸው ሊቀዱ ይፈልጋሉ፣ ከሳቸው ሊያዩ ይፈልጋሉ፣ አሰራራቸውን እንቅስቃሴያቸውን ማየት ይፈልጋሉ። እሳቸውን አይቶ የማያውቁ ሰዎች ማየት ይፈልጋሉ። የናፈቋቸው ሰዎች አሉ ማየት ይፈልጋሉ። ይህ ሁሉ ሲደራረብ በእግር እየጠዋፍ ከማድረጉ ይልቅ ይሄኛው የበለጠ ሆኖ ተገኘ። ስለዚህ ተሳፈሩ ማለት ነው። ልክ እንደዚሁ ማንኛውም ነገር በላጭ ሆኖ ሳለ ከሱ የበለጠ ግን አንገብጋቢ የሆነ ነገር ከመጣ ያ አንገብጋቢው ነገር እስከሚወገድ ድረስ ያንን በላጭ የሆነውን ነገር ትቶ ከሱ የበለጠ አንገብጋቢውን መስራት እንደሚቻል የሚያሳየን ነው ማለት ነው። ግልጽ የሆነላችሁ ይመስለኛል። ثانيا استحباب استلام الركن باليد إن أمكن፣ ሩክን اليماني ላይ ያለው ወይም ደግሞ ሐጀር አልአስወድን ማለት ነው። ሐጀር አልአስወድ ያለበትን ሰላምታ ማቅረብ ወይ መሳለም በእጅ ከተቻለ፣ ወኢላ ፈቢዓሳ ወነህዊሂ፣ ያ ካልሆነ ደግሞ በከዘራ በዱላ በመሳሰለው መንካት እንደሚቻል ቢሸርጥ አላ ዩእዚየ ቢሂ الناس፣ ሰዎችን አዛ አለማድረጉ ሸርጥ ነው ማለት ነው። ሰዎችን አዛ የሚያደርግ ከሆነ ቢቀር ይሻላል ማለት ነው። ስለዚህ ያ ለዛ ተብሎ ያንን ማድረግ የሚቻል ነው። ነገር ግን ይሄ አዛ ካለ አዛን ማስወገድ ቅድሚያ ይሰጠዋል። ثالثا جاء في مسلم زيادة፣ በኢማም ሙስሊም ዘገባ ተጨማሪ የመጣው ምንድነው እሱ? ወዩቀቢሉ المحጀነ የሚል መጥቷል። ወዩቀቢሉ المحጀን በከዘራው በነኩ ጊዜ ከዘራውን ስመዋል የሚል። وأخرج مسلم عن ابن عمر مرفوعا ከኢማሙ ሙስሊም መርፉዕ ነው በተዘገበው أنه استلم الحجر بيده ثم قبلها፣ በእጃቸው ሰላምታ አቅርበው በእጃቸው ነክተውት ወይም በእጃቸው ሰላምታ አቅርበው ባይነኩትም ማለት ነው። በእጃቸው ሰላምታ አቅርበው እንደሳሙትም ተዘግቧል ማለት ነው። قال في الفتح أو في فتح الباري ابن حجر رحمه الله تعالى ምን ይላሉ? وبهذا قال الجمهور፣ አብዛኛው ዑለማዎች ያሉትም ይሄንኑ ነው። إن السنة أن يستلم الركن፣ ሩክኑን ሊሳለም፣ ويقبل يده እጁን ሊስም፣ وإذا لم يستطع ካልቻለ ደግሞ أن يستلمه بيده በእጁ ሰላምታ ማቅረብ መሳለም ካልቻለ ግን استلمه بشيء በሆነ ነገር ሊሳለመው ይችላል። قبل ذلك الشيء أو وقبل عفوا وقبل ذلك الشيء ያንን የነካበትን ነገር ይስመዋል ማለት ነው። رابعا إظهار العالم أفعاله مع أقواله لتحصل به القدوة الكاملة والتعليم النافع። إظهار العالم ዓሊም የሆነ ሰው ግልጽ ማውጣቱ أفعاله ተግባራቶቹን ለሰዎች ግልጽ ማሳየቱ አስፈላጊ ነው ማለት ነው። مع أقواله ከንግግሮቹ ጋር አንድ ላይ لتحصل به القدوة እሱን አርአያ አድርገው እንዲከተሉት፣ የተሟላ መከተልን እንዲከተሉት፣ والتعليم النافع ጠቃሚ የሆነ የማስተማር ስልትን ስለሚጠቀምበት ተግባርን ግልጽ ለተከታዮቹ ለተማሪዎቹ የሚሰራውን ነገር በግልጽ ማሳየቱ በዒባዳ ላይ እና በመሳሰሉት ላይ እነሱ ከሱ ትምህርት እንዲወስዱ ያደርጋቸዋል። خامسا قال ابن دقيق العيد፣ ابن دقيق العيد ምን ይላሉ? واستدل في الحديث على طهارة بول ما يؤكل لحمه ስጋው የሚበላ እንስሳ ሽንቱ ጠሃራ እንደሚሆን ሰዎች ማስረጃ ተጠቅመውበታል። ይሄንን من حيث ለምንድን ነው إنه لا يؤمن بول البعير في أثناء الطواف في المسجد ነብዩ ሰለላሁ ዐለይሂ ወሰለም በግመሉ ላይ ተሳፍረው ጠዋፍ በሚያደርጉበት ጊዜ ይሄ ግመል መቼ ሽንቱ እንደሚመጣ አይታወቅም። ነገር ግን አይ ጠዋፍ ሳደርግ ምናልባት ሽንቱ መጥቶበት ከሸና ይነጅሳል የሚለው ሐሳብ ቢኖር ኖሮ ነብዩ ሰለላሁ ዐለይሂ ወሰለም አያደርጉትም ነበር። ቢሸናም ስለማይነጅስ ነው ዝም ብለው ጠዋፍ ያደረጉበት ነው። ولو كان نجسا ነጃሳ ቢሆን ኖሮ لم يعرض النبي صلى الله عليه وسلم المسجد للنجاسة እንደው ሊሸና ይችላል። በእጃችን በቁጥጥራችን ስር አይደለም ያለው የግመሉ ሽንት ማለት ነው። በመጣበት ሰዓት ይሸናዋል። ታዲያ ሊሸና የሚችል መሆኑ መላምቱ ካለ ወይም በጣም የሚጠበቅ ከሆነ የመሽናቱ ሁኔታ የሚጠበቅ ከሆነ ሊሸና ይችላል የሚለው አስተሳሰብ ካለ ራሱ ነብዩ ሰለላሁ ዐለይሂ ወሰለም ያ አስተሳሰብ እያለ ተሳፍሮ መሄዳቸው የሚያሳየው ነጃሳ ቢሆን ኖሮ ለመስጂድ መስጂዱን እንዲነጀስ እድሉን ክፍት አድርገው ሰጥተዋል የሚለውን ያስይዛል ማለት ነው። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም መስጂድን እንዳይነጀስ ከልክለዋል። ክልክል ነው። لتعظيم المساجد መስጂዶች ክብር ሊኖራቸው ይገባል። إن هذه المساجد لا تصلح لهذا ይህ መስጂድ እኮ ለእንደዚህ አይነት ነገር አይበጅም በማለት ከልክለዋል ነብዩ ሰለላሁ ዐለይሂ ወሰለም። ከመሆኑም ጋር ይህ ግመል ሽንቱ ሊያመልጠው ይችላል፣ ሊሸና ይችላል በማንኛውም ሰዓት ላይ። ያ እየተጠበቀ ነብዩ ሰለላሁ ዐለይሂ ወሰለም ተሳፍረው መሄዳቸው ነጃሳ አለመሆኑን ያሳየናል። ቢሆን ኖሮ መስጂዱን እንዲነጀስ እድሉን ክፍት አድርገዋል የሚለውን ያስይዛልና ማለት ነው። نعم وقد منع لتعظيم المساجد መስጂድን ለማክበር ሲባል ተከልክሏል። ما هو أخف من هذا ከዚህ የቀለለ ነገር እንኳን እንዳይደረግ ተከልክሏል። والأصل الطهارة إلا بدليل አስሉ ደግሞ ምንድነው? አስሉ ጠሃራ ነው፣ ነጃሳ ነው የሚል ማስረጃ እስካልመጣ ድረስ። والدليل هنا أيد الأصل እዚህ ቦታ ላይ የምናየው ደግሞ አስሉን የሚደግፍ እንጂ የግመል ሽንት ነጃሳ ነው የሚል አላየንም። ይሄ ብቻም አይደለም፣ ሌላ አለ። የግመል ሽንት እንዲጠጣ ነብዩ ሰለላሁ ዐለይሂ ወሰለም አዘዋል። ነጃሳ የሆነ ነገር እንዲጠጣ አያዙም፣ ለህመም ሲባል ማለት ነው። ስለዚህ በጥቅሉ ኪታቡ ጠሃራ ላይ ያሳለፍነው ነው። ስጋቸው የሚበሉ እንስሳዎች ሁሉ ሽንታቸው ወይም ፋንድያቸው እበታቸው ነጃሳ አይደለም ማለት ነው። ሳዲሰን ስድስተኛ قال شيخ الإسلام ሸይኹል ኢስላም ኢብን ተይሚያ رحمه الله تعالى ምን አሉ? الإكثار من الطواف بالبيت من الأعمال الصالحة የአላህን ቤት ካዕባ ዙሪያ ጠዋፍ ማድረግ ማብዛቱ ከመልካም ስራዎች ነው። فهو أفضل من أن يخرج الرجل من الحرم ويأتي بعمرة مكية ይሄ ጠዋፍ ደጋግሞ ማድረጉ አፍደል ነው። አንዳንዶቹ ከመካ ወጣ ብለን ዑምራ ነይተን እንመለሳለን እያሉ የሚመላለሱ ሰዎች አሉ። ይወጣሉ ከክልል እንደገና ዑምራ አድርገው ይመጡና ዑምራ ያደርጋሉ። አሁንም ይወጣሉ ከክልል ይመጡና ዑምራ ያደርጋሉ። ከዛ ይልቅ አሉ فهو أفضل من أن يخرج الرجل ሰውየው ከመውጣቱ ማለት ነው من الحرم ከሐረም ክልል ወጥቶ ويأتي بعمرة مكية የመካ ዑምራ ይዞ መምጣቱ ከዚህ ይልቅ የሚወደደውና በላጩ እዛው ጠዋፍን በተለያዩ አጋጣሚዎች መደጋገሙ ነው ማለት ነው። فإن هذا لم يكن من أعمال السابقين الأولين من المهاجرين والأنصار ሙሃጅሮችም አንሳሮችም ቀደም ቅድሚያ ያላቸው በእስልምና ቅድሚያ ያላቸው ሰለፎች ሁሉ በጠቅላላ አልሰሩትም። ይሄንን በነብዩ ሰለላሁ ዐለይሂ ወሰለም ዘመን ከነብዩ ሰለላሁ ዐለይሂ ወሰለም ዘመን በፊትም ቢሆን አፍወን ከነብዩ ሰለላሁ ዐለይሂ ወሰለም ዘመን በኋላም ቢሆን ማናቸውም ቢሆን ይሄንን አፍደል ቢሆን ኖሮ አያመልጣቸውም ነበር። ነገር ግን ከመካ ወጥተው ዑምራ ነይተው እንደገና መመለስ የሚለውን ነገር አላደረጉትም ሰለፎቹ ነው። ወላ ረገበ ፊህ النبي صلى الله عليه وسلم፣ ነብዩ ሰለላሁ ዐለይሂ ወሰለም ይሄ እንዲሰራ አልቀሰቀሱም ማለት ነው። ናም ኢንሻአላህ እዚህ ላይ እናቆማለን። ሰዓት የለንም። አንድ ሐዲስ ቀርቷል። ያንን ኢንሻአላህ በሚቀጥለው ደርሳችን ላይ አካተን እንማራለን። ወሰለላሁ ዐለይሂ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ አጅማዒን።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.